ፍቅር አላህ በሁለት ቀልቦች ውስጥ የሚጥለው ተአምራዊ ስበት ነው። ስበቱ ከሁለቱም በኩል ሲሆን እጅግ ደስ የሚል ስሜት ይሰጣል። ነገር ግን መውደዱም ሆነ ማፍቀሩ ከአንድ በኩል ብቻ ከሆነ ሕይወቱ ልክ እንደ ብር መያዣ ጎማ ይሆናል። ማለትም ሁለት ሰዎች የብር መያዣ ጎማ ለጥጠው ቢይዙትና ከሁለት አንዳቸው የያዙትን ጫፍ ከለቀቁት ሌላኛው ግለሰብ ተስፈንጥሮ ይጠብሰዋል አይደል? አዎ፣ ልክ እንደዛ። በሌላ በኩል ደግሞ አላህ ቀልቡ ውስጥ ያላስቀመጠውን ሰው ለምን አልወደድከኝም ብሎ መነጫነጭ ትርፉ ድካም ነው የሚሆነው ብዬ አስባለሁ። ባይሆን ቀልብን ቀያሪ የሆነ ጌታ የወደዱትን ሰው መልሶ እንዲወድ ያደርግ ዘንድ ዱዓ ማድረጉ የተሻለ ነው። ዱዓ የማይለውጠው ነገር የለምና። በነገራችን ላይ ከባዱ ነገር ፍቅርን መጀመር ሳይሆን ፍቅርን ማቆየት ነው። ፍቅር እወድሻለሁ፣ እወድሃለሁ ከመባባል በላይ በተግባር የሚፈተን፣ በመተማመን የሚጸና፣ በመደማመጥ የሚሰምር የህይወት ማጣፈጫ የሆነ የፈጣሪ ጸጋ የአላህ ስጦታ ነው። ማፍቀርም መፈቀርም መታደል ነው። ሁለቱንም ማግኘት ደግሞ መመረጥና መባረክ ነው። አላህ እውነተኛ ፍቅርን ይስጠን። አላሁመ አሚን።